ሰላም ተመልካቾቻችን፣ ዛሬ በአይነታቸው ለየት ያሉ ምድራችን ላይ የተከሰቱ ዝናቦችን እናስቃኛችኋለን። አንደኛ፣ ቀይ ዝናብ። July 1957 በህንድ ኬራላ በምትባል ግዛት ህዝቡ የዕለት ተዕለት እንቅስቃሴውን እያካሄደ ሳለ በድንገት ዝናብ መዝነብ ይጀምራል። ሰዎች መጮህና በፍርሃት መሮጥ ጀመሩ። ሁሉም ነገር ወዲያውኑ ምናልባትም horror film ወደሚባል ሁኔታ ይቀየራል። ምክንያቱም ይዘንብ የነበረው ደም የመሰለ ያልተለመደ ቀይ የዝናብ ዘለላ ነበር። ተረት ወይም ልብ ወለድ አይደለም። በዚሁ በምንኖርባት ዓለም የተፈጠረ ክስተት ነው። ነገር ግን የዚህ ቀይ ዝናብ ሳይንሳዊ ምክንያት ተረጋግጧል። በመጀመሪያ ቀይ የሆነበት ምክንያት የሜቴዮራይቶች ፍንዳታ ነው በማለት አንዳንድ ሳይንቲስቶች ቢያስቀምጡም፣ እውነታው ግን አልዲ የተባለ አመድ መሰል ነገር በንፋስ በመታገዝ ከዝናብ ጋር በሚዋሃድበት ሰዓት እንደሚፈጠር አረጋግጠዋል። ሁለተኛ፣ ነጭ ዝናብ ወይንም Milky Rain። በዋሽንግተን የተከሰተው ይህ በአይነቱ ለየት ያለ ነጭ ዝናብ ያልተጠበቀ በመሆኑ ብዙዎችን አስደንግጧል። ሳይንቲስቶችም ይህ ነጭ ዝናብ ከየት ሊመጣ እንደቻለ በፍጹም ሊደርሱበት አልቻሉም። ነገር ግን ከብዙ ጥናትና ምርምር በኋላ ሁለት ምክንያት የሚሏቸውን ነገሮች አስቀምጠዋል። የመጀመሪያው ከእሳተ ገሞራ የሚወጡ ብናኞች በንፋስ ታግዘው ከዝናብ ጋር በሚደባለቁበት ሰዓት የሚፈጠር ይሆናል ያሉ ሲሆን፣ ሁለተኛው ደግሞ ከሐይቆች በሚተኑ ቆሻሻዎች ይሆናል በማለት አስቀምጠዋል። ሶስተኛ፣ አረንጓዴ ዝናብ። በ2002 ዓመተ ምህረት በህንድ ካልኩታ በምትባል ከተማ አረንጓዴ ዝናብ መዝነቡ ይታወሳል። ይሄም ዝናብ ለተመልካቹ በጣም ከፍተኛ ጉዳት የሚያስከትል አሲድ ሊመስል ይችላል። ነገር ግን አረንጓዴው ዝናብ ምንም አይነት ጉዳት አልነበረውም። ምክንያቱም ይህ color የተፈጠረው አበቦች ላይ የሚገኙ የተለያዩ ብናኞች በንፋስ አማካኝነት ከዝናብ ጋር በሚዋሃዱበት ሰዓት በመሆኑ ነው። በተጨማሪም ንቦች አልፎ አልፎ ከዝናቡ ጋር ተቀላቅለው ሲወርዱ ተስተውሏል። አራተኛ፣ ጥቁር ዝናብ። በድንገት በምንኖርበት አካባቢ ጥቁር ዝናብ ቢዘንብ ምናልባትም የዓለም ፍጻሜ ነው ብለን ልናስብ እንችላለን። ነገር ግን ጥቁር ዝናብ እንደ አረንጓዴ ዝናብ ምንም አይነት ጉዳት አያስከትልም። መኪና ያላችሁ ግን ከባድ አጠባ ይጠብቃችኋል። ጥቁር ዝናብ የሚከሰተው cosmic ወይም volcanic dust ኦች ከዝናብ ጋር በሚደባለቁበት ሰዓት ነው። ስለዚህም በሚዘንብበት ሰዓት መኪናዎች ላይ የሚለጠፉ ጭቃዎች ምድራችን ውስጥ ለሚሊዮን ዓመታት የተቀመጡ ወይንም space ላይ ያሉ ምናልባትም የምድራችንን ዕድሜ የሚበልጡ ኮረትና ብናኞች ናቸው። አምስተኛ፣ ቡኒ ዝናብ። አንድ ቀን በደቡባዊ ሩሲያ ቡኒ ዝናብ ዘነበ። ነዋሪዎቹም በመጨነቅ ከኢንዱስትሪዎች የሚወጡ ጭሶች ሊሆኑ ይችላሉ በማለት መላምታቸውን ማስቀመጥ ጀመሩ። ነገር ግን ከብዙ ጥናትና ምርምር በኋላ በድጋሚ በአቧራና ብናኞች ምክንያት መሆኑን ደረሱበት። ነገር ግን ይህ ብናኝ አቧራ የሄደው ከአፍሪካ መሆኑ ብዙዎችን አስገርሟል። ቀለማቸውን ከሚቀይሩ ዝናቦች በተጨማሪ ብዙ ወጣ ያሉ ዝናቦች በተለያዩ ቦታዎች ይስተዋላሉ። በ1940 ዓመተ ምህረት በሩሲያ ኒዝኒ ኖቭጎሮድ ከተማ ከ1000 በላይ የሚሆኑ የብር ሳንቲሞች ከዝናብ ጋር ተቀላቅለው ወርደዋል። ምክንያቱም ሲጣራ የተቀበሩ ሳንቲሞች በከባድ አውሎ ንፋስ አማካኝነት ወደ ላይ በመውጣት ከዝናብ ጋር ተቀላቅለው መውረዳቸውን ደርሰውበታል። ሳንቲሞቹም በ16ኛው ክፍለ ዘመን የተቀበሩና በአሁኑ ሰዓት ትልቅ ዋጋ የሚያወጡ ናቸው። በታሪክ ውዱ ዝናብም ይሄ ሳይሆን አይቀርም። በሳንቲም ቦታ diamond ቢዘንብ ምን ታስባላችሁ? ተረት አይደለም፣ እውነታ ነው። ነገር ግን እኛ ያለንበት ፕላኔት ላይ አይደለም። ጁፒተርና ሳተርን ላይ የ diamond ዝናብ የተለመደ ነው። ሳይንቲስቶች እንደሚሉት እስከ 1.27 ሴንቲሜትር diameter ያላቸው diamond ኦች በተደጋጋሚ እንደሚዘንቡ ነው። የሚዘንቡበትም ስርዓት diamond ኦቹ ወደ ፕላኔቶቹ መሃል ወይም core ይዘንባሉ። Core ላይ በሚፈጠረው ከፍተኛ ሙቀት ወደ ፈሳሽነት በመቀየር ተመልሰው ይተናሉ። ከዛም በተመሳሳይ ሁኔታ በድጋሚ diamond ይሆናሉ። ሌላኛው ዝናብ ደግሞ በ1869 በፈረንሳይ በቅጠል የተሞላ ዝናብ ዘንቧል። ነዋሪዎቹም ሰማዩ ላይ ምንም ደመና ባለመኖሩና ፀሐይ በመሆኑ ምክንያት እንዴት ሊሆን ይችላል ብለው በግርምት ተመልክተዋል። የዚህም ዝናብ ምክንያት ራቅ ባለ አካባቢ በነበረ ትልቅ የእርሻ ስፍራ ላይ በተፈጠረ ከባድ አውሎ ንፋስ መሆኑን ደርሰውበታል። የሸረሪት ዝናብ፣ ይሄ ደግሞ ብዙዎችን ሊያስደነግጥ የሚችል የዝናብ አይነት ነው። በመጀመሪያ እንዴት ሸረሪቶቹ ወደ ላይ ሊወጡ ቻሉ? ምክንያቱም ሸረሪቶች በተፈጥሯቸው ከፍታ ቦታ ላይ የመውጣት ከፍተኛ አቅም ስላላቸው ጫካዎች ውስጥ በሚገኙ ትላልቅ ዛፎች ላይ በሚወጡበት ሰዓት በንፋስ አማካኝነት ወደ ላይ ይወጡና ከዝናብ ጋር አንድ ላይ በመሆን አብረው ይወርዳሉ። የመጨረሻውና አስገራሚው ደግሞ በኮሎራዶ ግዛት ውስጥ በ1982 ዓ.ም ቢጫ በቆሎ ወይንም ፈንዲሻ በከፍተኛ ብዛት መዝነቡ ነው። ነዋሪዎቹ የተገረሙበት ዋነኛው ምክንያት ደግሞ በአካባቢው ምንም አይነት እርሻ ባለመኖሩ ነው። በተጨማሪም በኢንግላንድ ለተወሰኑ ደቂቃዎች የአፕል ዝናብ መዝነቡ የሚታወስ ነው። አፕሎቹ ትላልቅ ነበሩ። ቢሆንም ግን ከመኪና በዘለለ ሌላ ጉዳት የደረሰበት ነገር የለም። ሜትሮሎጂስቶችም ለማጣራት ሲሞክሩ በአካባቢው ከሚገኙ የእርሻ ቦታዎች በአውሎ ንፋስ አማካኝነት ነው የመጣው ቢሉም ነዋሪዎቹ ግን አፕል ከጫነ አውሮፕላን የወደቁ ናቸው በማለት መላምታቸውን አስቀምጠዋል። ለቻናላችን እድገት ትልቅ አስተዋጽኦ ስላለው subscribe የምትለዋን ቀይ ምልክት መጫን እንዳትረሱ። አይዟችሁ፣ ነፃ ነው። በቀጣይ ቪዲዮ እንገናኝ።